ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
ተመልካቾቻችን፣ በመከታተል ላይ የምትገኙት በሰሜን ሸዋ ሀገረ ስብከት አቡቀለምሲስ ሚዲያ እየተዘጋጀ ወደ እናንተ የሚደርሰው ሳምንታዊ መርሃ ግብራችን ነው። እንግዲህ አሁን የምንገኘው በዘመነ ትንሣኤ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን የትንሣኤ በዓል አክብረን የምንገኝበት ሳምንት ነው። እንግዲህ ከትንሣኤ በኋላ ያሉት ዕለታት የየራሳቸው ስያሜ አላቸው። እንዲሁም ደግሞ በትንሣኤ ሳምንት እሁድ የሚገኘው ደግሞ ዳግም ትንሣኤ በመባል ነው የሚታወቀው። ዳግም ትንሣኤ ምንድን ነው እያልን ጥያቄዎችን እያነሳን እዚህ ስቱዲዮ ቆይታ የምናደርግ ነው የሚሆነው። ቆይታችን የሚሆነው ደግሞ ከመላከ ፀሐይ ቀሲስ መኮንን ኃይሉ የማህበረ ቅዱሳን ደብረ ብርሃን ማዕከል መምህር እና እንዲሁም ደግሞ ከመምህር ሱራፌል ደበበ ጋር ነው የሚሆነው። በያላችሁበት መልካም የትንሣኤ በዓል እንመኝላችኋለን። አብሮነታችሁ ከኛ ጋር እንዲሆን በቅዱስ እግዚአብሔር ስም እንጋብዛለን። መልካም ቆይታ። እሺ እንግዶቻችን እንኳን በሰላም መጣችሁ፣ እንኳን አደረሳችሁ። ለቃለ መጠይቁ ፈቃደኛ ሆናችሁ ወደ ስቱዲያችን ስለመጣችሁ ከልብ እናመሰግናለን። እንግዲህ ወደ ውይይታችን ከመሄዳችን በፊት እዚህ ጸበል ጸዲቅ ተዘጋጅቷል። አባታችን ባርከውልን ወደ ውይይታችን ነው የምንገባው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ይባርክልን።
ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
መልካም፣ እንግዲህ ወደ መጀመሪያው ጥያቄ ስናልፍ ከትንሣኤ በኋላ ያሉ ዕለታት እንደው ምስጢራዊ ስያሜያቸው ምንድን ነው? ታሪካዊ አመጣጣቸው እስከሚለው እንጀምር።
እግዚአብሔር ለዚህ ስላደረሰን ክብር ምስጋና ይግባው። ሁሉን ነገር በምስጢር ነው እግዚአብሔር የሰራቸው። ምስጢር ሲባል ግን እኛ የምንታነጽበት፣ የምናስብበት፣ የምንዘክርበት፣ በረከት የምናገኝበት ሆኖ ሳለ ስራውን የፈጸመው አርብ ሆኖ ከሙታን የተነሳውም እሁድ ሲሆን በተለይ የአርብ ዕለት የሰራው ስራ የስራው ሁሉ ፍጻሜ ቢሆንም በጣም ብዙ ስራዎች ስላሉ ሁሉንም ግን አርብ ላይ ብቻ መዘከር አይቻልም። አርብ ላይ የምንዘክረው በማልቀስ፣ በመስገድ፣ ግብረ ሕማማቱን በማንበብ፣ መገረፉን መሰቀሉን ብቻ የምናስብበት ሆኖ ሳለ አርብ ማታ ነው ሙታን ከሲኦል የወጡት ወደ ገነት የገቡትና ስለ ሙታን ከሲኦል መውጣትና ወደ ገነት መግባትን ማሰብ አንችልም በዛ ሰዓትና ቤተ ክርስቲያንም የተመሰረተችው በዚያው ነውና ስለ እሷም ያን ጊዜ ምንም ማለት አንችልምና በእነዚህ ምክንያቶች ከሰኞ እስከ ቅዳሜ ባሉት ዕለታት ውስጥ በዛ የተሰሩት ስራዎች በሙሉ በእያንዳንዳቸው እንዲታሰቡና እንዲዘከሩ ተቀምጠዋል ማለት ነው። በፍትሐ ነገሥቱም እንደተቀመጠው ሰለስቱ ምዕት አሁን እዚህ አብይ ጾም ላይ ዘወረደ ቅድስት እያልን እንደምናከብረው ሁሉ ጽንሰቱን መጋቢት 29 የነበረውን ብስራተ ገብርኤል እያልን እዛ እንደምናከብረው ሁሉ ዓመቱን ሙሉ ስለሚይዝ አንድ በዓል ግን ሁሉም ለየብቻው መከበር ስላለበት እዛ ጋር የተሰሩት ስራዎች በሙሉ አንዱ ሰኞ፣ አንዱ ማክሰኞ፣ አንዱ ረቡዕ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ ድረስ እንዲታሰቡ ለየብቻቸው ሰለስቱ ምዕት ደንግገው በፍትሐ ነገሥት ስላስቀመጧቸው በዚያ የምናያቸው ነው የሚሆኑት ማለት ነውና ሰኞ ማዕዶት ተብሎ ነው የሚጠራው። ማዕዶት ማለት አደወ ተሻገረ ከሚል የግዕዝ ግስ የወጣ ነው። እስራኤላውያን ከግብፅ ወደ ከነአን እንደመጡ፣ ነፃ እንደወጡ፣ የኤርትራ ባህር ተከፍሎላቸው እንደተሻገሩ፣ ከባርነትም ነፃ እንደወጡ ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፋሲካ ደግሞ እኛም ከባርነት ወደ ልጅነት አልፈናል፣ ከሲኦል ወደ ገነት አልፈናል፣ ነፃ ወጥተናልና መሻገር ማለት ነው። ከሲኦል ወደ ገነት መሻገርን ነው የሚያመላክተው ማለት ነው። ስለዚህ ከሲኦል ወደ ገነት የተሻገርነው አርብ ማታ ነው። ክርስቶስ ነፍሳትን ያወጣው አርብ ማታ ነው። አርብ ማታ ያንን ለማሰብ በራሱ በግብረ ሕማማቱ ያለውና የስቅላቱ የልቅሶ ሁኔታ፣ የሐዘኑ፣ የግርፋቱ ታሪክ በራሱ ብቻውን እዚያ ጋር ቦታውን ስለያዘ ይሄንን ደግሞ አምጥቶ እዚያ ላይ መቀየጥ ስለማይቻል አርብ ማታ መድኃኒታችን ኢየሱስ ክርስቶስ በስጋው ወደ መቃብር በነፍሱ ወደ ሲኦል ወርዶ መለኮት ከነፍስ አልተለየም፣ መለኮት ከስጋም አልተለየም። መለኮት በሁሉ ያለ አምላክ ነውና ከመለኮት ያልተለየ ከነፍስ የተለየ ስጋ ወደ መቃብር ወርዶ ነፍሳትን አውጥቷል። ወደ ሲኦልም ወርዶ እሱ ከመቃብር ከሙታን ተለይቶ እንደተነሳ ብዙ ሙታንም ተነስተዋል። አብሮ የተሰቀለው ጥጦስ ሳይቀር ተነስቷል፣ ምስክርነት ሰጥቷል። ግን ያንን ዕለት እንድናስበው እንድንዘክረው ነፍሳት ከሲኦል ወጥተው ወደ ገነት የገቡ መሆኑን የተሻገሩ መሆኑን ያሻገራቸው ያወጣቸው ደግሞ መድኃኔ ዓለም ኢየሱስ ክርስቶስ መሆኑን ለመዘከር ፋሲካም የሚለውንም ጨምረን ሰኞ እናከብራለን እና ማዕዶት ብለን የምንጠራው ለዛ ነው። ማክሰኞ ደግሞ ቶማስ ተብሎ ነው የሚጠራው። ቶማስ የራሱ ታሪክ ያለው ቅዱስ ሐዋርያ ነው። በብቃት ደረጃ ደመና ጠቅሶ መሄድ የሚችል ታላቅ ሐዋርያ ነው። በለበሰው ስጋ ሰው እንደመሆኑ መጠን ጥርጥር እንደማያጣው ይነገርለታል ብዙ ጊዜ ማለት ነው። ይሄ በእመቤታችንም መቃብርና አስከሬን ጊዜ ከቅዱስ ጴጥሮስ ጋር ሲገናኙ እሷን አግኝተን ቀበርናት በተባለበት ሰዓት ሞት በጥር በነሐሴ መቃብር እኔ አላምንም ባለበት ሰዓት አንተ በቃ መጠራጠር ነው ስራ፣ ማየት ማመን ነው፣ ና እንሂድና ላሳይህ ያለው ማለት ነው። እና ይህ ቶማስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ በሚነሳበት ሰዓት ለመጀመሪያ ጊዜ ለሐዋርያት ሲገለጥላቸው እሱ አልነበረም። በእርግጥ ለመገለጡ ሴቶቹ ናቸው የቀደሙት። ኋላ 11ዱ ባሉበት ጌታችን ተገልጾላቸዋል፣ እንደተነሳ ታይቷቸዋል እና በመካከላቸው ተገኝተው በዛ ቶማስ አልነበረም። ስላልነበረም በኋላ ቶማስ ሲመጣ ጌታችን እኮ ተነስቷል፣ ተገለጠልን፣ አየነው ተብሎ ሲነገረው እኔ በፍጹም በፍጹም የተወጋ ጎኑን ጣቴን አስገብቼ ካልዳሰስኩ ካላየው አላምንም፣ ይህ እንዴት ይሆናል ብሎ ነበረና ኋላ ደግሞ ቶማስ ባለበት ጌታ ሲገለጥ አምጣ ጣትህን አግባና ዳስ ብሎ ኢየሱስ ክርስቶስ ጎኑን የተወጋ ጎኑን እንዲዳስስ አድርጎታልና ነገር ግን መለኮታዊ እሳት ሲፈጀው ዋይ ብሎ እንደ ጮኸና ጌታዬ ብሎ እንዳመነ ሳያዩ የሚያምኑብኝ ብፁዓን ናቸው ብሎ አንተ ለምን ትጠራጠራለህ ብሎ ገስጾትም ዞሮ ዞሮ ግን ራሱ እንደሆነ አሳይቶታልና ይህን ታሪክ የፈጸመው ቶማስ ደግሞ የሚታሰበው የሚዘከረው ማክሰኞ ስለሆነ ማክሰኞ ቶማስ ተብሎ ይጠራል ማለት ነው። ረቡዕ ቀደም ሲል አብይ ጾም ላይ የአራት ቀን ሬሳ አልዓዛርን አስነስቶ ስለነበረ መድኃኒታችን ኢየሱስ ክርስቶስ ረቡዕ አልዓዛር ነው የሚታሰበው ማለት ነው። አልዓዛር አሁን በዚህ ሰሙነ ሕማማት አይደለም አልዓዛር የተነሳው፣ በትንሣኤ ሰሞንም አይደለም አልዓዛር የተነሳው። አልዓዛርን ቀድሞ ነው መድኃኒታችን ኢየሱስ ክርስቶስ ያስነሳው፣ ቀድሞ ነው። ካስነሳው በኋላ እንደውም የፋሲካን በዓል እሱ ቤት አክብሯል መድኃኒታችን በጸሎተ ሐሙስ ማለት ነው። ስምዖንን ከለምጽ አንጽቶት ነበረ። እሱ ቤትም አልዓዛር ቤትም ይላል። ቤታቸው እንደ ፎቅ ሆኖ አንድ ስለነበረ በጸሎተ ሐሙስ ክርስቶስ ለእኛ ፋሲካችን ክርስቶስ ነው፣ ፋሲካችን ክርስቶስ ታርዷልና እንዳለ ቅዱስ ጳውሎስም ማለት ነው። ነገር ግን ክርስቶስ ከመሞቱ በፊት ከመነሳቱ በፊትም አይሁድ ፋሲካን ያከብራሉ። ቀድሞም ስለነበረ ያ ነፃ የወጡበት የቂጣ በዓል ስለነበረ ማለት ነው። ዓርብ የሰቀሉበትም ምክንያት ሐሙስ ፋሲካቸው ስለነበረ ነውና የአራት ቀን ሬሳ አስነስቶት ከዛ በኋላ በቤቱ ክርስቶስን ለመጋበዝም ብዙ ስራዎችንም ለመስራት የቻለ ስለሆነ አልዓዛር ደግሞ የሚታሰበው ረቡዕ ነው። ረቡዕ ነው የሚዘከረውና ስለዚህ ረቡዕ አልዓዛር ተብሎ ይጠራል ማለት ነው። ሐሙስ ላይ ሲደርስ አዳም ሐሙስ ተብሎ ይጠራል። ሐሙስ ደግሞ አዳም ሐሙስ ተብሎ ነው የሚጠራው። ይሄ የሚሆንበት ምክንያት ክርስቶስ ያን ሁሉ መከራ የተቀበለው የአዳምን መከራ ነው። ክርስቶስ ነፃ ያወጣው አዳምን ከነልጅ ልጆቹ ነው። አክብሮ የፈጠረው አዳምን ነው። ይህ ተከብሮ አክብሮ የፈጠረው፣ ራሱን አስመስሎ የፈጠረው፣ በክብር ያኖረው፣ ንጉሥ የነበረ፣ ካህን የነበረ ታላቅ ሰው ወድቋል፣ ሞቷል። የሞተበት ቀድሞ ነው። የተነሳው የወጣው እሁድ ነው። ግን ያን ሁሉ መከራ የተቀበለውና ኢየሱስ ክርስቶስ ነፃ ያወጣው አዳምን ስለሆነ፣ ስለ አዳም ስለሆነ ያን ሁሉ መከራ የተቀበለው አዳም ሐሙስ ይታሰባል ማለት ነው። አዳምና ሔዋን ሐሙስ ታስበው በዚያ ይጠራሉና አዳም ሐሙስ እየተባለ የተሰየመበት ምክንያት ያ ነው ማለት ነው። አርብ ደግሞ ቤተ ክርስቲያን ተብሎ ነው የሚታሰበው። አርብ ቤተ ክርስቲያን ተብሎ ይታሰባል። ቤተ ክርስቲያን ማለት ሕንፃዋ አይደለችም። ሕንፃዋ ቤተ ክርስቲያን ብትሆንም ሕንፃዋን ብቻ ግን አይደለም። ሕንፃዋ እንዳውም በኋላ ነው፣ ክርስቶስ ካረገ በኋላ ሐዋርያትም ቆይተው ነው። መጀመሪያ ከሰው ልቡና ላይ ከሰው ሕሊና ላይ ነው ቤተ ክርስቲያንን የሰሩት። ሰውን ነው ራሱን ቤተ ክርስቲያን ያደረጉትና ቤተ ክርስቲያን የተመሰረተችው ማለት የክርስቶስን አምላክነት አምነው፣ አዳኝነት አምነው፣ በአዳኝነቱ አምነው የተቀበሉ የዳኑ፣ በትምህርቱ አምነው የሚከተሉ፣ ያመኑ፣ የተጠመቁ፣ በወንጌል የታነጹ፣ በወንጌል ታንጸው እኔ በእናንተ እኖራለሁ እናንተ በእኔ ኑሩ ባለው ቃል መሰረት በወንጌል ታንጸው ልቦናቸውን አንጽተው ተጠምቀው ቅዱስ ሥጋውን ክቡር ደሙን ተቀብለው ስነ ምግባራቸው የሰይጣን የግብር ልጅ ሳያሰኛቸው የክርስቶስን ባህሪ ወይም የክርስቶስ ያስተማራቸውን የክርስቶስ ልዩነታቸውን የሚገልጽ የክርስቶስ ተከታይ መሆናቸውን የሚገልጽ ሕይወት የሚኖሩ ማለት ነውና እያንዳንዱ ሰው ክርስቲያን ተብሎ ስለሚጠራ ያ ደግሞ በክርስቶስ ደም ነው የተመሰረተው፣ በክርስቶስ ሞት ነው የተመሰረተው። ይህ ሁሉ የሆነው ደግሞ አርብ ነው። ይህ ሁሉ የሆነው አርብ ስለሆነ፣ አርብ ባፈሰሰው ደሙ ስለሆነ ቤተ ክርስቲያንን ያነጻት ዓለም ምድሪቱንም ያጸዳት ያጠባት በዚያ ስለሆነ አርብ ቤተ ክርስቲያን ተብሎ ይጠራል ማለት ነው። እዚህ ላይ ብዙ የተወሰነ ታሪክ ማስታወስም ጥሩ ነው የሚሆነው። እንደ ባንዳ እንደ ዘመኑ ንግግር የዝሙት አጋንንት፣ የሌብነት አጋንንት፣ የዘረኝነት አጋንንት፣ የስካር አጋንንት የመሳሰሉ መናፍስት ውስጡ ያደሩበት ሁሉ ተጠምቄያለሁ ብሎ ስለሚያስብ ክርስቲያን ተብሎ ይጠራል። ክርስቲያን ሲባል ግን ወኢያድሩ እኩያን ምስሌከ ነውና ክፉዎች ካንተ ጋር አያድሩም ነው። የሰው ልቦና የሰው ማንነት የእግዚአብሔር ቤተ መቅደስ ስለሆነ ሰው የእግዚአብሔር ሕንፃ ነው። ሁለተኛ ተሰርቶ ነው። ግን በመጀመሪያ ስራ በተፈጥሮ ያልተሰራ የለም። ሁለተኛው እድሳት ሁለተኛው ስራ የሚባለው በወንጌል መታነጽ ነው። በወንጌል ከታነጸ በኋላ የተወሰነ ብልሽት ሲገጥመው በንስሐ ይታደሳል። በንስሐ እየታደሰ ሕይወቱ ምንጊዜም እግዚአብሔር እንዳስተማረው ክርስቶስ እንዳስተማረው የፍቅር ሰው ሆኖ በክርስቶስ አስተምሮ የሚኖር ክርስቲያን ቤተ ክርስቲያን ተብሎ ይጠራልና ይህ ተግባር የተፈጸመለት ደግሞ ሁሉ ነገር የተከናወነው አርብ ስለነበረ፣ መጀመሪያም የተፈጠረው አርብ ስለነበረ ማለት ነው። መጀመሪያም የተፈጠረው አርብ ነው። ኋላም ደግሞ ድህነቱ የተፈጸመለት የመጨረሻው ከጽንሱ ጀምሮ እስከ ትንሣኤው ያለው ስናየው አርብ ስለሆነ አርብ ቤተ ክርስቲያን ተብላ ትጠራለች ማለት ነው። ቀዳሚት ቅዱሳት አንስት ተብሎ ይጠራል። ቅዱሳት አንስት ማለት መከራውን አብረው ሲያዩ የነበሩ ሲያለቅሱ የነበሩ ብዙዎቹ ማለት ነውና እሱም ደረታቸውን እየደቁ በፊት መከራ ሲቀበል መስቀሉን ተሸክሞ ሲሄድ ደረታቸውን እየደቁ ከኋላ ከኋላ ተከትለው ሲያለቅሱ የነበሩ፣ እሱም መለስ ብሎ እናንተ የእስራኤል ደናግል፣ የእስራኤል ቆነጃጅት ለእኔ አታልቅሱ፣ ለራሳችሁ አልቅሱ። ያልወለዱ ያልወለደች ማህፀን፣ ያላጠቡ ጡቶች ንዑዳን ክቡራን ናቸው የሚባልበት ጊዜ ይመጣልና ለእኔ አታልቅሱ፣ ለራሳችሁ አልቅሱ ያላቸው፣ ደም አጥለቅልቆት የነበረውን ፊቱን ከላብ ጋራ ደም ያዘለ ላብ፣ ደም የተቀላቀለበት ላብም አለ ደምም አለ። ያን እንዲጠርግበት ሻሿን የሰጠችው ሁሉ ሻሹን ጠርጎ መልሶ ሲሰጣት ስዕሉ እሱ ላይ ታትሞ ነው ለእሷ የተሰጣትና እነሱ ከዛ በሌሊት ገስግሰው ሄደው ደግሞ ድንጋዩን ተነስቶ አይተውታል። መልአኩ እዛ ላይ ድንጋዩ ላይ ተቀምጦ እንዴ ሕያውን ከሙታን ጋር ለምን ትሹታላችሁ? እሱ እኮ ተነስቷል፣ ከዚህ የለም ብሎ መልአኩ እንደነገራቸው እነሱም ወደ ገሊላ ሄደው ለደቀ መዛሙርቱ የተናገሩ ትንሣኤውን ያበሰሩ ብዙ ሴቶች ስላሉ ቅዱሳት አንስት ይባላሉና ቅዱሳት አንስት ተብሎ ቅዳሜ ይጠራል ማለት ነውና ባጭሩ እንዲህ ባለ መልኩ ነው የሚጠሩት ዕለታቱ ማለት ነው።
ብርሃነ ከፈኖ ዲቤነ ብርሃነ ከፈኖ ዲቤነ።
መልካም እንግዲህ ቅዱስ ቤተክርስቲያናችን ሊቃውንት አባቶች የደነገጉትን ስርዓት ጠብቃ ለምእመናን በማስተማርና የሚከበሩ በዓላትን እንዲሁም ደግሞ የሚታሰቡ ዕለታትን በሚስጥርና በቀመር የምታከናውን ስንዱ እመቤት ናት። እንግዲህ ስለ ዕለታቱ ካየን ዳግም ትንሣኤ ምንድን ነው? ለምንስ ዳግም ተባለ? የሚለውን ደግሞ እንመልከት።
ዳግም ትንሣኤ ማለት ሁለተኛ ትንሣኤ እንደማለት ነው። እዚህ ውስጥ ብዙ ምስጢሮች አሉ። ሰውም ራሱ በመጀመሪያው ትንሣኤ እድል ያለው ብፁዕ ነው፣ ለሁለተኛው ትንሣኤ ተገቢውን ዋጋውን ያገኛልና የሚል ነገር አለ። ትንሣኤ ልቡና ነው የመጀመሪያው ትንሣኤ። ሰው ገነት መንግስተ ሰማያት ሊያስገባ የሚችለውን መልካም ተግባራት ለማከናወን የልብ መነሳሳት፣ የልብ መሻት፣ መቁረጥ፣ ሊፈጸሙ የሚገቡ ነገሮችን ሁሉ ለማድረግ ልብ ካልተነሳ በየዓመቱ ትንሣኤ ቢከበር ጥቅም የለውም እና የመጀመሪያው ያ ነው። ከዛ ሁለተኛው ትንሣኤ ሲባል ለዚያ ሰው ከዚህ ዓለም ከሄደ በኋላ ክርስቶስ ይህን ዓለም ሊያሳልፍ ሲመጣ ይነሳልና፣ መጀመሪያ ግን ከመሞቱ በፊት አንድ ክርስቲያን ልቡ ትንሣኤ ልቡና ልቡ መንፈሳዊ ተግባራትን አከናውኖ የሚያድነው አምላክ ነው፣ የሚያጸድቀው አምላክ ነው። የሚያጸድቅ አምላክ የሚጸድቀውን ሰው ያዛል። ማጽደቂያ ምክንያቶቹን ሰው እንዲፈጽም ፈቃደኛ ሆኖ ያዛልና ለመጽደቅ ለመዳን እግዚአብሔር ያዘዛቸውን ለመፈጸም መነሳት ካልቻለ አንድ ሰው ያ ሁለተኛው ትንሣኤ ለሐሳር ነው የሚሆንበት ማለት ነው። ስለዚህ በመጀመሪያ የጽድቅ ስራን ለመስራት ንስሐ ያልገባ ንስሐ ለመግባት፣ ያልተጠመቀ ለመጠመቅ፣ ስጋ ወደሙ ያልተቀበለ ስጋ ወደሙ ለመቀበል፣ የተጣላ ለመታረቅ የመሳሰሉትን ተግባራት ለማከናወን መነሳት ትንሣኤ ልቡና ይባላል። የመጀመሪያም ትንሣኤ ሊባል ይችላል ማለት ነው። ይህንን ያደረገ ሰው ከዚህ ዓለም ተለይቶ ወደ አፈር ከገባ በኋላ ኋላ ሲነሳ ትንሣኤ ዘለ ክብር ስለሚሆን በዚህም አንድ ምስጢር ያደርጋል። በሁለተኛ ደረጃ መድኃኒታችን ኢየሱስ ክርስቶስ ያው እንደሚታወቀው ጹሙ፣ ጸልዩ፣ እዘኑ፣ አልቅሱ በሶስተኛው ቀን እነሳለሁ ብሎ አክፍሎቱን ተናግሮ ቀድሞ ሲናገር ይህን ቤተ መቅደስ አፍርሱት በሶስተኛው ቀን እኔ አነሳዋለሁ እያለ ሲናገር የነበረው ቤት ያለው ሰውነቱን ራሱን ነበረና ያው 3 መዓልት 3 ሌሊት በከርሰ መቃብር አድሮ እሁድ ሌሊት ስለተነሳ እሱ የመጀመሪያው ትንሣኤ ይባላል። መጀመሪያ እሁድ ሌሊት እንደተነሳ ለደቀ መዛሙርቱም ለሴቶቹም ታየ ማለት ነው። አይተውታል። በመካከላቸው ተገልጾ ቶማስ በሌለበት አሁንም ለ11ዱ ታይቷቸው ስለነበረ የመጀመሪያ ያከበርነው እሱ ትንሣኤ እንለውና ድጋሚ ደግሞ ትንሣኤ ካለፈ በኋላ አሁንም ድጋሚ በእርግጥ 2 ሰዓት ቆይቶ የመጣውንም ብሎ የሚያመሰጥር መጽሐፍ አለና ቶማስ ባለበት ደግሞ በፊት ቶማስ በሌለበት ስለነበረ ቶማስ ባለበት ደግሞ ለሁለተኛ ጊዜ በመካከላቸው ቤት ተዘግቶ ሳለ ሳያንኳኳ ክፈቱልኝ ሳይልም በመካከላቸው ድም ብሎ ተገኝቶ ሰላም ለእናንተ ይሁን ብሎ የተገለጸበት ዕለት ሁለተኛ ቀን ስለሆነ ወይም ሁለተኛ ጊዜ አንዴ ተገልጾ አዩት፣ መልሶ ደግሞ ለሁለተኛ ጊዜ ስለተገለጸላቸው በዚያ ምክንያት ዳግም ትንሣኤ ተብሎ ይከበራል ማለት ነው። በቀለሙም በድህረ ቁርባኑ ብቻ ይለይ እንጂ ሰዓቱ ደግሞ የሚቀደስበት ቅዳሴው ጠዋት በመሆኑ ብቻ ይለይ እንጂ የቅዱስ ያሬድ ምስጋናው ያው አንድ አይነት ነው። ያው የትንሣኤ ቀለም ነው የሚባለው። በነገራችን ላይ በዓለም ሲፈጠር እሁድ ተጀምሮ ዕለታትም እሁድ ተጀምረው ሁለተኛ ቀን፣ ሶስተኛ ቀን፣ አራተኛ ቀን እየተባለ እስከ 7 ቀን ቢቆጠርም ቅሉ ወደፊት ደግሞ ይህ ዓለም ካለፈ በኋላ ሰኞ ማክሰኞ የሉም፣ ረቡዕ ሐሙስ የሉም፣ አንድ እሁድ ናት ጸንታ የምትኖረው የሚልም አስተምህሮ አለና ስለዚህ ከሰኞ ከእሁድ ጀምሮ እስከ ዳግም ትንሣኤ ያለው እንደ እሁድ ተቆጥሮ ነው። ቅዳሴውም በጠዋት ይገባል። ቀለሞቹም የእሁድ ቀለም ሰንበትን የሚነካ ያላቸው አረፍተ ነገሮች በዚያ ይፈጸማሉ ማለት ነውና ያው እንደ አንድ ቀን ነው የሚቆጠረው። ዞሮ ዞሮ ግን ሆኖ ለመጀመሪያ ጊዜ ተገልጾ ስለነበረ ድጋሚ ደግሞ የተገለጸበት ሰዓት ዳግም ትንሣኤ ተብሎ ተጠራ። እንደ ሰንበት ስናየው ደግሞ ለመጀመሪያ ጊዜ እሁድ ትንሣኤ አል ትንሣኤን ካገኘን ቀጥለን ደግሞ ሁለተኛው እሁድ ይሄ ነው። ከዛ ሶስተኛው እሁድ እያለ ይቀጥላል ማለት ነውና በዚያ ልክ ነው ዳግም ትንሣኤ የምንለው።
ተመልካቾቻችን ስለ ዳግም ትንሣኤና ከትንሣኤ በኋላ ስላሉት ዕለታት ጥያቄዎችን እያነሳን ቆይታ እያደረግን ነው የምንገኘው። እስኪ አሁን ደግሞ ጥያቄያችንን ገታ አድርገን በዕለቱ የሚባለውን ዜማ መምህር ሱራፌል ያቀርቡልናል። እሱን እንከታተል። ቆይታችሁ አሁንም ከኛ ጋር ይሁን።
ሃሌ ሃሌሉያ በከመ ይቤ እግዚእነ በወንጌል ግብረ ዘወሃብከኒ ፈጸምኩ ወነገርኩ ስመከ ለሰብእ ግብረ ዘወሃብከኒ ፈጸምኩ አባ ወአቡየ ሰብሐኒ በስብሐቲከ ግብረ ዘወሃብከኒ ፈጸምኩ ግብረ ዘወሃብከኒ ፈጸምኩ ወነገርኩ ስመከ ለሰብእ ግብረ ዘወሃብከኒ ፈጸምኩ አባ ወአቡየ ሰብሐኒ በስብሐቲከ ግብረ ዘወሃብከኒ ፈጸምኩ ግብረ ዘወሃብከኒ ፈጸምኩ።
ብርሃነ ከፈኖ ዲቤነ ብርሃነ ከፈኖ ዲቤነ።
መምህር ሱራፌል ቃለ ሕይወትን ያሰማልን። መላከ ፀሐይ ወደ እርስዎ ነው የምመጣው። ጥያቄያችን አሁንም ይቀጥላል። ጌታችን ዳግም ለምን ተገለጸ፣ እንዲሁም ደግሞ ለምን በዝግ ቤት ተገለጸ የሚለውን እንይ።
እንግዲህ እግዚአብሔር ፍጹም ሰው ሲሆን ፍጹም አምላክ ነው።
ሰው ማየት በሚችለው መጠን፣ መረዳት በሚችለው መጠን፣ መስማት በሚችለው መጠን ለሰው የሚገልጸውን ይገልጻል። የሰው አእምሮ ውሱን ነው፣ ደካማ ነው። እግዚአብሔር ደግሞ የማይደረስበት ረቂቅ አምላክ ነውና የምንረዳው የምናውቀው እናውቀው ዘንድ የገለጠልንን ያክል አእምሯችንም ማወቅ የሚችለውን እግዚአብሔር መጠን ስላለው በዚያ ባስቀመጠው ልክ ነው የሚሆነውና ሰው እንደመሆኑ መጠን አሁን ሁለተኛ ጊዜ ብቻ አይደለም በእርግጥ የተገለጠው፣ 40 ቀን እስከሚቆይ ሰባቱ ኪዳናትን ጭምር እያስተማራቸው ነው የቆየውና ሁለቴ ብቻ ተብሎ የሚወሰን አይደለም ማለት ነው ባጭሩ። ለመጀመሪያ የተገለጠበትንና ዳግም ሲገለጥ የነበረውን ሁለተኛ ብለን አነሳን እንጂ በዚያ የሚወሰን ስላልሆነ እስከ ዕርገቱ ድረስ ሲያስተምራቸው ነው የቆየው። እነዚያ ኤማሁስ መንገደኞችም አይተውታል። መንገደኛ መስሎ አብሯቸው ሲጫወት ነበረ፣ አብረው ሲጫወቱ ነበረ። አሁን ክርስቲያን እንደመሆናቸው መጠን ይሄ በምስጢረ ሥላሴ ትምህርትም ፀሐይ በሰማይ ሳለች ከበቧ እዚያው እያለ ሙቀቷም እያለ ብርሃኗ ግን ቤት ውስጥ ገብቶ በር ይከፈትልኝ ሳይል ከኛ የዓይን ብሌን ጋር ተዋህዶ እንድናይ ያደርገናል። ማየት እንችላለን እና ፀሐይ ስለወጣች ብርሃን እናያለን እና ፀሐይ ግን ከሰማይ መጣች ልንል አንችልም። ዞሮ ዞሮ ግን ብርሃኗ ነው የመጣውና መላእክትም በዚህ በጣም የሚገርም እንትን ነው ያላቸው። እዚያ ጽርሐ አርያም በመንግስቱ በሶስትነቱ ቅዱስ ቅዱስ እያሉ እየተንቀጠቀጡ እየፈሩ ይሰግዳሉ። እዚህ ደግሞ ቅዱስ ገብርኤል ግርግም ተኝቶ አይተውታል። እረኞችም አይተውታል። ሲሰቀል ታይቷል። ከሙታን ተለይቶ ሲነሳ ታይቷልና አምላክ አምላክነቱን አንዱ እንደው የምናይበት መንገድ እንደ ሌላ ሰው እንደ ሰው ብቻ ብናስበው ኖሮ በር ካልተከፈተ ወይም ካልተሰበረ መግባት አይቻልም። አምላክ ስለሆነ ግን በር ክፈቱልኝ ሳይል ሳይንኳኳም እመካከላቸው ተገኝቶ ሰላም ለኩልክሙ ያላቸው የሚሳነው ነገር የሌለ አምላክ እሱ ለመግባት እንደ ሰው በር ይከፈትልኝ ይሄ ይሁንልኝ የማይል አምላክ መሆኑን ረቂቅ ጥበቡን ስፋቱን ነው የምናይበት እና በዚያ ምስጢር የምናየው ነው የሚሆነው ማለት ነው ባጭሩ። ስለዚህ እነሱም ራሱ ደንግጠዋል። ላለማወቅም የቻሉበት ምክንያት አንዱ ያ ነው። በር አልተከፈተም ምን አላለም፣ በመካከላቸው መጣ እና ምትሃት ያዩ እየመሰላቸው ሁሉ ይደነግጣሉ ድንገት መካከላቸው ሲገኝ። እሱ ግን ምትሃት እንዳልሆነ ለማጠየቅ ያው ለቶማስ ጭምር የተወጋ ጎኑን አሳየ፣ የተገረፈውን አሳየ። እንደገና ደግሞ አብሯቸው ይበላል። ማዕድ ባርኮ አብሯቸው ይበላል። ምትሃት ይታያል እንጂ አይዳሰስም፣ ሊበላም አይችልም ማለት ነው። ለዚህ በዚያ ልክ ነው ያንን የምናየውና በይበልጥ በመጠራጠር የሚታወቀው የታየውም ቶማስ ቢሆንም ቅሉ ቅዱሳን ሐዋርያት ገና በመንፈስ ቅዱስ አልበለጸጉም። እሱን እየተከተሉ ቢሆንም እየተማሩ ቢሆንም መንፈስ ቅዱስ ካልገለጸላቸው ማወቅ አይችሉም። ለምሳሌ ቅድስት ኤልሳቤጥ የእመቤታችንን ድምፅ ስትሰማ መንፈስ ቅዱስ አድሮባት ነው ያናገራት፣ የጌታዬ እናት እንድትላት ያበቃት ማለት ነው። እሱም የምነግራችሁ ብዙ ነገር አለኝ፣ አሁን ልትሸከሙት ግን አትችሉም ብሎ ሲያቆም፣ ኋላ ግን አጽናኝ መንፈስ ቅዱስ ስልክላችሁ እሱ ሲመጣ ሁሉን ይገልጽላችኋል፣ ሁሉን ይነግራችኋል፣ ያስረዳችኋል፣ ያጸናችኋልም እያላቸው ነበረና ስለዚህ ገና ከእሱ ጋር እየተማሩ ቢሆንም በመስቀል ላይ ተሰቅሎ ወደ መቃብር ከገባ በኋላ በዚህ አይነት አግባብ መካከላችን ይቆማል፣ እንዲህ ይሆናል ብለው ባልጠረጠሩበት ባላሰቡበት መንገድ በመካከላቸው ስለቆመ ብቻ ደነገጡ። ወይም ደግሞ ሌላ ምትሃት፣ በጊዜው ደግሞ ምትሃትም ብዙ ስላለ የሚያሳስት ነገር በጣም በርካታ ነገር ስላለ ከአይምሮ በላይም ስለሆነ የእግዚአብሔር የመገለጡ ሁኔታ ከአይምሮ በላይ ነው። እመቤታችን ብቻ ተቀበለችው እንጂ የእሱን ነገር እኮ ለሰው በጣም ድንቅ ነው። እነ ቅዱስ ጴጥሮስም በብዙ መንገድ ተጨንቀዋል። በእምነት የሚሆነውን ነገር እናደርጋለን ካሉ በኋላ ችግር ሲፈጠር መልሰው ይርገደገዳሉ፣ ወደኋላ ይላሉ። ለማንም ሰው ይሄ ግራ ያጋባል፣ ያንገዳግዳልና መካከላቸው ሲገለጥ ሌላ ነገር የመጣ መሰላቸው እንጂ በትክክል እሱ መሆኑን በጊዜው ማወቅ አልቻሉም። ግን እኔ ነኝ ብሎ ሲነግራቸውና ያውቁት ዘንድ ደግሞ እንዲያውቁት እሱ ራሱ አምላክ መሆኑን እንዲያውቁት ሲያደርግላቸው ያውቁታል። አለበለዚያ አይሆንም። መስቀሉም ላይ ሆነ እኮ ሰይጣን አላወቀው። በጣም በሚገርም መልኩ ማለት ነው። መስቀሉ ላይ የተሰቀለው ሩቅ ብእሲ ሰው እንደተሰቀለ እንጂ አምላክ እንደተሰቀለ አላወቅም። አሁን ሰይጣን መልአክ ነው፣ እውቀቱ አልተወሰደም። ክብሩ ብቻ ነው የተገፈፈው አይደል? እግዚአብሔር ይወቁት፣ ይረዱት፣ ይገለጽላቸው ብሎ ባሰበ ሰዓት ጊዜውንም እሱ ጨምሮ ሲገልጽ ማወቅ እንጂ ሰው ዝም ብሎ ሊረዳው ስለማይችል በጊዜው ሊያውቁት አልቻሉም። እሱ ግን ሲያስረዳቸው ማስረዳት ባለበት አግባብ ሲያስረዳቸውና ማሳየት ያለበትን ሲያሳያቸው አምላክ እንደሆነ ለማወቅ ችለዋል፣ ለመረዳት ችለዋል፣ ለማመንም ችለዋል ማለት ነው።
ብርሃነ ከፈኖ ዲቤነ፣ ብርሃነ ከፈኖ ዲቤነ።
እሺ መልካም። እንግዲህ ያው ስለ ዳግም ትንሣኤ እንደዚህ በአጭር ጊዜ ተንትኖ የሚያልቅ አይደለም። ጥልቅ ሚስጥር ያለው ሰፊ አስተምህሮ ያለው ነው። ግን ባለን ደቂቃ ይሄን ያህል ካልን እንደው ከትንሣኤ በኋላ ያሉት ጊዜያት በዓለ 50 በመባል ነው የሚጠሩት። እንደው በዓለ 50 ምንድን ነው?
በዓለ 50 50 ቀን የጌታችንን ትንሣኤ ደስታ እያሰብን እየበላንም እየጠጣንም እየጋበዝንም እየተጋበዝንም የስግደት ሐዘን፣ የንስሐ ሐዘን፣ ልቅሶ፣ ጾም ሳይኖር በሌላ ቤተ ክርስቲያንን እያገለገልን የምናሳልፍበት ነው የሚሆነው። መጨረሻ ላይ ጰራቅሊጦስ ተብሎ ስለሚከበር እስራኤላውያንም 50ኛውን ቀን በዓለ ሰዊት ብለው ያከብሩ ነበረና በዛ የገባው ጰራቅሊጦስ የሚለው ነው። ከኋላ 50 ቀን ጾመናል። አንዱ አምስተኛው ቀን ዘወረደ ሲቀር ማለት ነው። 50 ቀን ጾመን 50ውን ቀን ደግሞ ዓርብ ረቡዕም የለም ማለት ነው። በገነት ያለውን እረፍት እናስባለን። በገነት ያለውን ደስታና እረፍት ውጣ ውረድ ድካም ሳይኖር ሁልጊዜ በደስታ መኖር ያለብን መሆኑን ይሄም ደስታ የተገኘው በጌታችን ቸርነት ነው። በጌታችን መሰቀል፣ መገረፍ፣ ዋጋ ከፋይነት በጌታችን ባደረገልን የድህነት ስራ ነው እንጂ በእኛ ጥረት ምንም ስላልሆነ ይህን 50 ቀን ሰርግ ያለው ሰርግ ይኖረዋል። እንዲያውም ደቀ መዛሙርቱን ካህናትን በቤት እያስገቡ እየጋበዙ ጭምር ገብረ ሰላም ተብሎ ይጠራል። በዚያም ይታወቃል። በተአምረ ኢየሱስም ላይ ተጽፏልና እሱም አምላካችን ወደ ሰማይ እስከሚያርግ ድረስ ከሐዋርያት ጋር ነበረና ምእመናኑም ከክርስቶስ ጋር ለመኖራቸው ምሳሌም እንዲሆን ከካህናት ጋር ሳይለዩ ይኖራሉ ማለት ነውና ስለዚህ ጾም የለም፣ ለቅሶ የለም። ያለቀሰ እንዳውም ኃጢአት ነው የሚሆንበት በማልቀሱ በራሱ ማለት ነውና በሰው ጾም በሰው ስግደት ድህነት አልተገኘምና በዛ ወቅት ይሄም የለም ማለት ነው። ይሄንን ትተን እንደው ያጠፋ ሰው ቢኖር እንኳ ኃጢአት የሰራ ሰው ቢኖር እንኳ ለንስሐ አባቱ መናገሩ ቢኖር እንኳ ሊቀጣ የሚችለው በጾም ሳይሆን በለቅሶ ሳይሆን በእግሩ ወይ ገዳማት እንዲሄድ ይደረግ ይሆናል፣ ወይ የጉልበት ስራ ለቤተ ክርስቲያን የበረከት ስራ እንዲሰራ ሊደረግ ይችል ይሆናል። አንድም ምጽዋት ሊሰጥ ይችል ይሆናል፣ ወይም ጸሎት ሊጸልይ ይችል ይሆናል እንጂ ከዛ ውጪ ጾም የማይጾምበት በዓላት የደስታ ቀናት ሲሆኑ በዓላት በጾም የሚከበሩ በዓላት አሉ፣ በመብል በደስታ የሚከበሩ በዓላት አሉ፣ በለቅሶ የሚከበሩ በዓላት አሉ ማለት ነው። ይሄ 50ውን ቀን በደስታ የምናከብረው በዓል ሲሆን ለቅሶ የሌለበት፣ ጾም የሌለበት፣ ስግደት የሌለበት በዓል ነው የሚሆነው ማለት ነው። ይህን ተከትሎ ግን ስግደት ስለሌለ ጾም ስለሌለ በማለት ሰንበት እናስቀድስ የነበርን ቅዳሴ መተው፣ እንጸልይ የነበርን ጸሎት በመተው ሳይሆን ሰው ስለበላ ስለጠጣ ወደ ዝሙትም እንዳይሄድ ራሱን ጠብቆ፣ ወደ ግድያም እንዳይሄድ ራሱን ጠብቆ ከኃጢአት እንጠበቅና ነገር ግን ስጋችንን እያስደሰት ነው እኛም እየተደሰትን እንኖራለን ማለት ነው እንጂ እንደው በጾሙ ተቆዝመን በደንብ ጸልየን ሰግደን ስናቆም በበዓለ 50 መልሰን ኃጢአት የምንሰራ ከሆነ ይሄ ሊሆን አይችልም ማለት ነው። ስለዚህ በበዓለ 50 የማይደረጉ ነገሮች የቀኖና ስግደትና የቀኖና ጾም ነው የማይኖረው፣ ዓርብ ረቡዕም አይኖርም ማለት ነውና በዚህ ልክ ነው በዓለ 50 የሚከበረው። ከዚያ ውጭ ግን የሚመጸውት መመጽወት አለበት፣ የሚያስቀድስ ማስቀደስ አለበት። በዓል የሚከበሩ በዓላት ሁሉ በመሐሌት፣ በቅዳሴ፣ በምጽዋት የመሳሰሉት ነገሮች ይከበራሉ። ከኃጢአትም መጠበቅ አለብን። የተፈሰከው ለስጋ ለእንስሳቱ ለእንቁላሉ እንጂ ኃጢአት እንድንሰራ አይደለም የተፈሰከውና ይህንን አስበን ተመልሰን ወደ ኃጢአት ሽፍት አድርገን ኃጢአት መስራት ሳይሆን ከኃጢአት ተቆጥበን ነው መደሰት ያለብን። በገነት ያለውን ደስታ ነው የምናስበው ለማለት ነው። በዚህ ልክ ይከበራል በዓለ 50።
እሺ እንግዲህ የጌታችንን ጾም የአብይ ጾምን በየሳምንቱ ያሉትን ዕለታት እያሰብን እንዲሁም ደግሞ በሰሞነ ሕማማት የጌታችንን መከራውን ስቃዩን እያሰብን በስግደትና በጾም ነው ያሳለፍነው። አሁን ደግሞ ከትንሣኤ በኋላ ቀደም ብለው እንደገለጹት ያሉትን ጊዜያት ጾምና ስግደትን ባይኖር ግን ከኃጢአት ርቀን ለነፍሳችንም በቅዳሴውም በማህሌቱም እየተሳተፍን ማሳለፍ እንዳለብን ይታወቃልና እንደው ምእመናን በዓለ 50ን እንዴት ማሳለፍ አለባቸው ይላሉ? እስኪ መልእክት ያስተላልፉልን።
ምእመናን ሊጠነቀቁባቸው የሚገባ ነገሮች ይኖራሉ። ስጋ አንዳንድ ጊዜ እንስሳዊ ባህሪ ስላለው እንስሳዊ ባህሪ ደግሞ ሲበላ ሲጠጣ ሲመቸው ሌሎች ነገሮችን አያስብም። ሲመቸው ሕገ እግዚአብሔርን አያስብም። እንደፈለገ ለመዘሞት እንደፈለገ ለመጨፈር የተለያዩ ነገሮችን ለማድረግ የሚለቀቅ ከሆነ ከኋላ የለፋንባቸው ሁሉ ዋጋ ቢስ ነው የሚሆኑት። ስለዚህ በበዓለ 50 እንደ ዝሙት፣ እንደ ጸብ፣ እንደ ጭቅጭቅ እና እንደ ዱላ፣ እንደ ሌብነት፣ እንደ ስካር የመሳሰሉ የስጋ ስራዎች ፈጽሞ መኖር የለባቸውም፣ መኖር የለባቸውም። አምላክ በገነት የሚሰጠንን ደስታ እያሰብን እኛም እዚህ የተራበ እያበላን፣ የተጠማ እያጠጣን፣ እየጋበዝን በምጽዋት መልኩ ችግረኞችን የምንጋብዝበት ነው። በመሃሉ ርክበ ካህናት አለ፣ ዕርገት አለ፣ ጰራቅሊጦስ አለ። እነዚህ ሁሉ አሉና እግዚአብሔር ስላደረገልን ቸርነት እያሰብን እኛም የተራቡ ሰዎችን ምጽዋት እየሰጠን እያበላን እየጠጣን እየጋበዝን ቤታችንን ለማስባረክና ክርስቶስ ደግሞ በቤታችን ተገኝቶ እንደባረከን ምሳሌም እንዲሆን ያስቀመጠልንም ስላለ እንደየሁኔታው እንደየአቅማችን በቤታችን ካህናትን ልናስገባ እንችላለን። ቤታችንን ልናስባርክ እንችላለን። እንደዚህ እያደረጉ የበረከት ስራ እየሰሩ እሁድ የሚያስቀድሱት እያስቀደሱ ስጋ ወደሙ መቀበልንም ሳይተዉ፣ ስጋ ወደሙ መቀበልንም ሳይተዉ ፈጽሞ ከኃጢአት ተጠብቀው ስጋ ኃጢአት ሳይሰራ መደሰት መቻል አለበት። ባጭሩ ሕግ ሳይጥስ ሕግ ሳያጠፋ መደሰት መቻል አለበት። ሰንበትንም እንደዛው ማክበር አለበት። ሌሎች በዓላትንም እንደዛው ማክበር አለበት። የማያደርጋቸው ነገሮች ምንድን ናቸው? መጾም ብቻ ነው የሌለበት ማለት ነው። መጾም ብቻ ነው። እንደ ዘልማድ ሆኖ የዓርብ ውሃ የለም ምናምን የሚባሉ በጣም በርካታ ነገሮች አሉ። ደምና መግል ነው እንግዲህ ጾም እስከሚያዝ የሚሉ በጣም በርካታ ነገሮች አሉ። እነዚህ ሁሉ ተገቢ ያልሆኑ በልማድ የመጡ ነገሮች ናቸው። ቅዳሜና እሁድ ሰንበትነቱ ያው ሰንበት ነው። ሌሎችም በዓላት በዓልነታቸው ያው በዓል ነው። ልዩነቱ ጠዋት መቀደሳቸው እና ጾም አለመኖሩ ብቻ ስለሆነ፣ ስለዚህ ምእመናን በበዓለ 50 በሕማማት የለፉበትን፣ በአብይ ጾም የለፉበትን፣ ለትንሣኤ ያገኙትን በረከት መልሰው በበዓለ 50 ማጣት የለባቸውም ማለት ነውና እንዳውም በአብይ ጾም የለመዱት ዓይናቸው ይጾም የነበረው፣ አፋቸው ይጾም የነበረው፣ ጆሮአቸው ይጾም የነበረው ክፉ ከመስማትና ከመናገር ለትንሣኤ የሚያው ነው መፈሰክ የለበትም ማለት ነው። የሚፈሰከው ለእንቁላሉ ለቅቤው ብቻ መሆን አለበትና ይሄንን አስቦ ሰው እንዳገኘ ሳይዘሙት እንዳገኘ ሌላ ነገር ሳያደርግ በዚህ ልክ ቀኑን አስቦ ከኃጢአት ተጠብቆ እየተደሰተ መኖር አለበትና እንደዚህ ቢሆን ነው እግዚአብሔር የሚፈቅደውና መልካምም የሚሆነው ይሄ ነው ማለት ነው። እግዚአብሔር አምላካችን በምሕረቱ በቸርነቱ በየዓመቱ እንደኛ ስራ ሳይሆን እንደሱ ቸርነት እንደምናየው እንደምንሰማው እንደርሳለን ሳንል ደርሰን ትንሣኤን አክብረናልና ለዚህ ያደረሰን አምላክ ክብር ምስጋና ይግባው። ሁላችሁም ምእመናን እንኳን አደረሳችሁ እያልኩኝ በተለምዶ በዓለ 50 ላይ ወደ ኃጢአት ሳትመለሱ የተከበረ ስጋችሁን የተከበረ ማንነታችሁን ይዛችሁ ጾመ ሐዋርያት ላይ እንድትደርሱ እግዚአብሔር ማስተዋሉን ይስጣችሁ፣ ለሁላችንም ብርታቱን ይስጠን እያልን አመሰግናለሁ።
ብርሃነ ከፈኖ ዲቤነ፣ ብርሃነ ከፈኖ ዲቤነ።
ሃሌሉያ፣ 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 ሃሌሉያ ይቤ ክርስቶስ ነገርኩ ስመከ ለሰብእ ከመ ያእምሩከ ለአምላክ ሕያው። ቀድሶሙ አባ ከመ ይኩኑ ቅዱሳነ ዘእምኀቤከ ኀበ ሀሎኩ አነ ህየ የሀልዉ ምስሌየ ወይንግሩ ስብሐትየ ወዘአቡየ ዘሀሎ እምቅድመ ይትፈጠር ዓለም። ቀድሶሙ አባ ከመ ይኩኑ ቅዱሳነ ዘእምኀቤከ ኀበ ሀሎኩ አነ ህየ የሀልዉ ምስሌየ ወይንግሩ ስብሐትየ ወዘአቡየ ዘሀሎ እምቅድመ ይትፈጠር ዓለም።
መምህር ሱራፌል በድጋሚ ቃለ ሕይወትን እያሰማልን። የተከበራችሁ ተመልካቾቻችን ዳግም ትንሣኤ ምንድን ነው፣ ሚስጥራቱስ የሚለውን እዚህ ስቱዲያችን እንግዳ ጋብዘን ማብራሪያ ሲሰጡን ነበረ። እንግዲህ ስለ ዳግም ትንሣኤና ስላሉት ነገሮች የተከበራችሁ ተመልካቾቻችን ብዙ እውቀት እንዳገኛችሁ ተስፋ እናደርጋለን። መርሃ ግብሮቻችንን ከቴሌቪዥን ስርጭታችን በተጨማሪ በዩቲዩብ ገጻችን አቡቀለምሲስ ሚዲያ ብላችሁ ማግኘት ትችላላችሁ። እንዲሁም ደግሞ የፌስቡክና የቴሌግራም ገጾቻችንን like ና follow፣ share በማድረግ የአቡቀለምሲስ ሚዲያ ቤተሰብ እንዲሆኑ እንጋብዛለን። ሳምንት በተለያዩ መርሃ ግብሮች እስከምንገናኝ ድረስ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። መልካም በዓል፣ መልካም ጊዜ።